ሰላም ልጆች፣ እንዴት ናችሁ? የሽርሽር ጊዜያችን ተጀምሯል።
በዛሬ ሽርሽር ዝግጅታችን በጋሞ ዞን በአርባ ምንጭ ከተማ በባህልና ምርምር ማዕከል እንገኛለን።
በዚህ የምርምር ማዕከል ውስጥ የተለያዩ ቅርሶች አሉ ተብለናል። ገብተን እንጎበኛለን። ወደ ማዕከሉ እንሂድ።
እንኳን በሰላም መጣችሁ ወደ ጋሞ ዞን አርባ ምንጭ ከተማ የጋሞ ዞን ባህል ማዕከል ላይ እንኳን በሰላም መጣችሁ። እንግዲህ ወደ ጋሞ ዞን የጋሞ ምርምር ማዕከል በዚህ ልክ ለመጎብኘት ስለመጣችሁ ከልብ እያመሰገንኩ ከዚህ በኋላ ታች ያለውን ምርምር ማዕከሉ ምን እንደመስል፣ ምን አይነት ቅርሶች እንዳሉ እያንዳንዱን ወደ ታች ወርደን የምናይበት ይሆናል። መልካም ቆይታ ይሆንልን። እንግዲህ ይሄ የጋሞ ምርምር ማዕከል የተመሰረተበት ወደ 2000 ዓመተ ምህረት ገደማ ነው። ዋናው ዓላማ የብሔረሰቡን ማንነት የሚገልጹ ታሪካዊ፣ ባህላዊ የተለያዩ ስርዓቶችን በዚሁ በምርምር ማዕከሉ እንዲከናወን የተደረገበት በዋናነት ዓላማው ለዛ ነው። በዛ መንገድ እየተደረገ ያለ ምርምር ማዕከል እንደሆነ ለመናገር ፈልጋለሁ። እንግዲህ ከዚህ በኋላ እዚህ ምርምር ማዕከል ውስጥ ምን አለ? በተለይ ሙዚየም ውስጥ ቅርሶች አሉ። የብሔረሰቡን የአኗኗር ታሪክ፣ አገልግሎት የትኛው የራሳቸውን የሚገልጹበት የተለያዩ ቅርሶች እዚህ እንዳሉ ያሳያል። ቅርሶችን ስንመለከት ቅርሶች በተለያዩ ክፍሎች ይመደባሉ። አንደኛው ታሪካዊ ቅርሶች አሉ። ታሪካዊ ቅርሶች የምንላቸው ቀደም ብሎ የነበሩ በነገስታት ጊዜ የነበሩ የንጉስ መገልገያዎች፣ ንጉስ አፄ ኃይለ ሥላሴ የሚገለገልባቸው አልጋዎች አሉ፣ ሸልፎች አሉ፣ ሌሎች ሌሎች በኋላ ተመልሰን የምናያቸው ይሆናል ማለት ነው። ስለዚህ እዚህ ወደ ሙዚየም ስንገባ ደግሞ በርካታ ሙዚየም ውስጥ የብሔረሰቡን የሚገልጹ ብሔረሰቡ ከቅድመ አያት ጀምሮ ሲገለገሉ የኖሩበትን አንዳንድ ቁሳቁሶችን ወይም ቅርሶችን ማየት እንችላለን ማለት ነው። ከዚህ ብንጀምር እዚህ ጋር የምትመለከቱት ሶስት ወንበሮች አሉ። እነኚህ ወንበሮች እንግዲህ ከእንጨት የተሰሩ የባህላዊ ዳኝነት ስርዓት የሚከወንበት እንግዲህ ሶስት ሰዎች ናቸው። እንግዲህ በአሁን ዘመንም ዳኞች ሶስት ሆነው ነው የሚፈርዱትና የዛን ጊዜም የዳኝነት ስርዓት ከዛ ሲወርድ ሲዋረስ የመጣ እንደሆነ ማሳያ በጋሞ ባህል ሶስት ወንበሮች እነኚህ ተዘጋጅቶ ሰው ጥፋት ሲያጠፋ ወይ እዚሁ እርቅ የሚደረግበት እዚህ ሆኖ የሚፈርዱበት ይሄ እነኚህ የባህላዊ የዳኝነት ስርዓት የሚከናወንበት ወንበር ነው። እዚህ ጋር እንግዲህ የምትመለከቱት ወንበሮች ናቸው። እንግዲህ ወንበሮች ከተለያዩ አይነቶች ይሰራሉ። ይሄ የተሰራው ወንበር ከቆዳና ከእንጨት ነው። ያው ከቆዳና ከእንጨት የተሰራ የባህላዊ ወንበር ነው። እንግዲህ የንጉሶች ባላባቶች የሚቀመጡበት እዚህ ጋም ከእንጨት ይሄ የንጉስ ነው። ይሄ ከቆዳና ከእንጨት ነው። ይሄ ከእንጨት ብቻ የተሰራ ነው እና በተለያዩ ጌጣጌጦች የተሰሩ ወንበሮች ናቸው ንጉሶች የሚቀመጡበት። በዚህ መልክ ይሄንን ማየት ይቻላል። እንግዲህ ወደዚህ ስንገባ ግን እንግዲህ ቅርሶችን በተለያዩ አይተሞች እንከፍላቸዋለን። ቅድም ታሪካዊ ቅርሶች ብለን የንጉስ መገልገያ መሳሪያዎችን ለይተናል። አሁን ደግሞ ethnographic ቅርሶችን በተለያየ መንገድ እናያለን። Ethnographic ቅርሶችን ስንል በስድስት ዋና ዋና ክፍሎች እንከፍላለን። አንደኛው የባህላዊ አልባሳትና ጌጣጌጦችን ብለን እንለያለን። ሁለተኛው ደግሞ የቤት ውስጥ ቁሳቁሶችን ብለን እንለያለን። ከዛ በመቀጠል ደግሞ ሶስተኛው የአደንና የጦር መሳሪያዎችን ብለን እንለያለን። አራተኛው የሙዚቃ መሳሪያዎችን ብለን እንለያለን። አምስተኛው ባህላዊ ሙዚቃ መሳሪያና ባህላዊ ሙዚቃ መሳሪያዎች ይለያል። መጫወቻዎች የሚጫወቱበት መጫወቻዎች አሉ። ባህላዊ ሙዚቃ መሳሪያዎች ብለን እንለያለን። የመጨረሻው የእርሻ ባህላዊ የእርሻ መሳሪያዎች ናቸው ማለት ነው። ስለዚህ እዚህ ጋር ስትመለከቱ በተለያዩ ጊዜያት የነበሩ ፎቶዎች፣ ፍሬሞችን ነው ብትመለከቱት። ይሄን እንግዲህ ስታዩ ይሄ ጋሞን ዛሬ ላይ ለዓለም ያደረሰ አባቶች ኃጢአትን ልጆች ኃጢአት ሲሰሩ ኃጢአትን በሳር ያበረዱት፣ ዛሬ ላይ በዓለም ደረጃ ጋሞ የሰላም ተምሳሌት ሆኖ እንዲበሰር ያደረገ በለውጡ ጊዜ የነበረ የጋሞ አባቶች በእርጥብ ሳር ጥልን ያበረዱበት እንደሆነ ያሳያል ማለት ነው። እዚህ ጋር የምታዩት በተለያዩ ጊዜ ወደ ጋሞ ወደ አርባ ምንጭ እንግዲህ የማይመጣ እንግዳ የለም። ከየትኛውም ከውጭ ሀገር ይመጣል። በዛን ጊዜ የነበሩ የተለያዩ ፍሬሞችን ነው እዚህ የምንመለከተው። ቅድም እንዳልኳችሁ አንደኛው የኤትኖግራፊ ቅርሶችን ለይተን ስናስቀምጥ ባህላዊ አልባሳትና ጌጣጌጦችን ነው። እንግዲህ ባህላዊ አልባሳትን ስንመለከት እዚህ ጋር የምታዩት ጎዝዳ እንላለን። ይሄ የህፃናት ማጌጫ እዚህ የሚቀመጥበት ነው። ከጨሌና ከቆዳ የተሰራ ነው። ይሄም በተመሳሳይ እንግዲህ ጎዝዳ ብለን ስንል ይሄ በተመሳሳይ ሌሎች ጎዝዳዎች አሉ። ይሄ ከቆዳና ከጨሌ የተሰራ ነው። ይሄ እዚህ በዚህ ልክ ማየት እንችላለን። እዚህ ጋር የምንመለከተው ደግሞ ይሄ ከቆዳ ብቻ የተሰራ ነው። በተመሳሳይ ለህፃናት እዚህ የሚታሰርበትና ህፃናት የሚጫወቱበት ይሆናል። ይሄ ደግሞ ከሸማ ማንቾ እንለዋለን። ከሸማ የተሰራ ነው። ይሄም በተመሳሳይ እያንዳንዱ በዛ ልክ ማጌጫ ተብሎ የተለዩ፣ ይሄ ደግሞ ከጨፈቃ ከተለያዩ አይነት አይተሞች የሚሰሩ የባህላዊ አልባሳትና ጌጣጌጦች አሉን ማለት ነው። ይሄን በዚህ ልክ ማየት እንችላለን። እዚህ ጋር የምናየው ይሄ እንግዲህ የህፃናት መጫወቻ ነው። እዚህ ጋር እንደ አምባር የሚጠቀሙበት ነው። እዚህ ጋር አለ። በዋናነት ይሄ ከነሐስ የተሰራ ነው። ሴቶች ልጃገረዶች የሚያደርጉበት በተለያዩ በዓላት ይሄን አድርጎ አጊጦ ተውቦ በዓሉን የሚያከብሩበት ከነሐስ የተሰራ ይሄ ጌጣጌጦች ናቸው ማለት ነው። እዚህ ጋም ይሄን ማየት እንችላለን። በተመሳሳይ በተለያየ ቅርጽ የተሰሩ ከነሐስ ውድ፣ ይሄን አሁን አናገኘው ሌላ ቦታ ላይ እና በጣም ውድና ውድ ቅርስ እንደሆነ በዚህ ልክ ለማሳየት እፈልጋለሁ። እዚህ ጋር የምንመለከተው ይሄ እንግዲህ አባቶች በተለያዩ በዓላት ጊዜ የሚጠቀሙበት እዚህ ፊት ለፊት ላይ አድርጎ የሚጠቀሙበት የክብር ይሄን አድርጎ ነው የሚጠቀሙበትና ይሄ በዛ ልክ ማየት ይቻላል። እዚህ ጋር የምናየው ይሄ እንግዲህ በዚህ ዘመን ያው የተለያዩ ጺም የምናስውብበት አለ። ይሄ በዛን ጊዜ የነበረ ጺም የሚላጩበት፣ አባቶች ጺማቸውን በዚህ ልክ የሚላጩበት፣ እንደዚህ የሚላጩበት የዛን ጊዜ በዚህ መልኩ የተሰራ እንደሆነ ያሳያል። ሌላው እንግዲህ እዚህ ጋር የምናየው ይሄ አንደኛው ቃጭል ነው፣ ወይም በእኛ በጋሞ አባባል ዳላ ይባላል። ከብቶች ለሚወዳቸው ከብቶች አንገት ላይ የሚያደርጉበት፣ ለሚወዷቸው ከብቶች ለተለያዩ ነገሮች አንገት ላይ አድርጎ ድምፅ እያሰሙ የሚሄዱበት። እንግዲህ ጋሞ በከብትም በተለያዩ ነገሮችም የታወቀ ከመሆኑ ጋር ተያይዞ በዚህ ልክ ይደረጋል። እንግዲህ እዚህ ጋር የምታዩት የተለያዩ መስቀሎች አሉ፣ ታሪካዊ መስቀሎች አሉ። እነኚህ ከጥንት ጀምሮ የነበሩ በዚህ በጋሞ አካባቢ የነበሩ ነሐስ መስቀሎች ናቸውና እነኚህን በዚህ መልኩ ካልኳቸው እዚህ ጋር ምናልባት ይሄ ቀስት ነው። ይሄ ቀስት ነው፣ ዳንጌ ይባላል በእኛ በጋሞኛ አጠራሩ። እንግዲህ ይሄ እዚህ ውስጥ ባይመደብም እዛው እናያለን፣ የጦር መሳሪያዎች ውስጥ የምንመለከተው ይሆናል። ይሄ እንግዲህ አልባሳቶች ናቸው። የግዲቾ፣ የዘይሴ፣ የጋሞ አልባሳቶች በዚህ መልኩ እዚህ ጋር እናያቸዋለን ማለት ነው።
እሺ፣ አሁን ካልከን ውስጥ እነዚህ የህፃናት ማስዋቢያ ውስጥ አሁን ላይ የምንጠቀምባቸው አሉ ወይስ ታሪካዊ ብቻ ናቸው?
እንግዲህ ሙሉ በሙሉ አሁን ላይ መጠቀም ባንችልም አልፎ አልፎ የሚጠቀሙባቸው አካባቢዎች አሉ። እንግዲህ ጋሞ ላይ የተለያዩ እንትኖች አሉ፣ ግን አብዛኛውን አሁን ላይ እየተጠቀምን ያለንበት ሁኔታ አለ። ሙሉ በሙሉ አልጠፋም። ስለዚህ ይሄ ሙሉ በሙሉ እያንዳንዱ እንዳይጠፋ ባህልና ቱሪዝም መምሪያ ይህን በጥልቀት እየሰራ ያለበት ሁኔታ ስላለ ይሄን አሁን ሌላ ቦታዎች ብንሄድ እናቶች ለልጆቻቸው በተለያየ ቅርጽ አዘጋጅተው በዚህ መልኩ ልጆቻቸውን ያጌጣሉ። ልጆቻቸውን በዛ መልክ ይህን እየተጠቀሙ ያሉበት ሁኔታ አለ። ስለዚህ ሙሉ በሙሉ አልጠፉም። So እዚህ ጋር ወደዚህ ስንመጣ እንግዲህ ቅድም እንዳልኳችሁ የቤት ውስጥ ቁሳቁሶች አሉ ብያለሁ። ወደዚህ እንምጣና የቤት ውስጥ ቁሳቁሶች የተለያዩ ከሸክላ ከቅል የተሰሩ በርካታ፣ ከቀርከሃ የተሰሩ በርካታ የቤት ውስጥ ቁሳቁሶች ከእንጨት የተሰሩ አሉ። ስለዚህ እዚህ ከላይ የምንመለከታቸው፣ እነኚህ ከላይ የምንመለከታቸው ቅሎች ናቸው። በተለያዩ ዲዛይን የተሰሩ፣ የተለያዩ በ size ም ከፍም ዝቅም የሚሉ፣ ለተለያየ አገልግሎት የሚውሉ ማለት ነው።
ያ ቅል ስንል ቅሎችን ለተለያየ አገልግሎት እንውላለን። ወተት ይቀመጥበታል፣ ወተት ይጠጣበታል፣ ቡና ይጠጣበታል፣ ቅቤ ይቀመጥበታል። እነኚህ ሁሉ በየራሳቸው size size ቅርጽ ቅርጽ ተዘጋጅቶ እዛ የቤት ውስጥ የምንገለገልበት የቤት ውስጥ ቁሳቁሶች ከምንላቸው item ኦች አንደኛው ነው ማለት ነው። በዚህኛው ተርታ ስንመለከት እንግዲህ ይሄኛው ከሸክላ የተሰራ ነው። ከሸክላ የተሰራ በተመሳሳይ የቤት ውስጥ ቁሳቁስ ነው። ቅድም ላይ እንዳልኳቸው እዚህ ጋም ከሸክላ በተለያየ ቅርጽ እንግዲህ በተለያየ ቅርጽ ተሰርቶ በሸክላ ቡና መጠጫ አለ። አሁን እዚህ ጋር ስንመለከት ቁሌ ይላል። በባህል አጠራሩ ቁሌ ይባላል፣ or ዋንጫ እንለዋለን። ቡና ይጠጣበታል፣ ወተት ይጠጣበታል። ሁለት አይነት ይዘት አለው። አንድ እጅ ያለው፣ ሁለት አይነት እጅ ያለው። ይሄ አሁን ሁለት ኮንዛ ወይም ዋንጫ እንለዋለን። በሁለት በኩል እንይዛለን ማለት ነው። ስለዚህ አንደኛው አንድ እጅ ብቻ ያለው፣ ሁለተኛው ደግሞ በተለየ መልኩ ደግሞ በሁለት እጅ ተይዞ በክብር የሚጠጡበት ወተት፣ ቡና፣ የተለያዩ ባህላዊ መጠጦችን የሚጠጡበት ከሸክላ የተሰሩ ቅርሶች ናቸው እዚህ ጋር የምንመለከተው። በተመሳሳይ እዚህ ከስር የምንመለከተው ቡና እንግዲህ የቡና ሲኒ አሁን በዘመኑ አሁን ነው ከእንትን የተሰራው። እዚህ ጋር ከሸክላ የተሰራ ቡና የምንጠጣበት ሲኒ አለ ከራሱ ማስቀመጫ ጋር። ስለዚህ ይሄ አሁን still now እየተገለገሉ በገጠሩ አካባቢ still now እየተገለገሉ ያሉ እንደሆነ ያሳያልና እዚህ ጋር ስንመለከት ደግሞ እነኚህ እንግዲህ ቅሎች የተለያየ ቅርጽ አላቸው። የተለያየ ቅርጽ አላቸው። ይሄ ቡናም ሆነ ባህላዊ መጠጥም ሆነ ይቀዳበትና በዚህ ምን ይሆናል ማለት ነው፣ ለሰዎች ያካፍላሉ ማለት ነው። ያው እንደ ጆክ ያገለግላል ማለት ነው። ስለዚህ ይሄ በዛ መልኩ ይሄ ከቅል ተሰርቷል። በተመሳሳይ ይሄ ደግሞ ከእንጨት ተሰርቷል። እንደዛ በተለያዩ ነገሮች የተሰሩ አሉ። እዚህ ጋር ጥቃቅን የተለያዩ እቃዎች የሚቀመጡበት ከቀርከሃ የተሰሩ ምርቶች ናቸው። እነኚህ ከቀርከሃ የተሰሩ ምርቶች ናቸው። የተለያዩ እቃዎችን እናቶች እዚህ ያስቀምጣሉ። ሸማ ሊሆን ይችላል፣ ሌላም ሌላም ነገር። ይሄም በተመሳሳይ በዛ መልክ አነስ አነስ ያሉ እቃዎችን እናቶች ለራሳቸው የሚያስቀምጡበት የሚገለገሉበት መሳሪያ እንደሆነ ማየት ይቻላል። እዚህ ጋር ስናይ ደግሞ እንግዲህ ይሄ እዚህ ጋር አለ። ይሄ ኮቼ እንለዋለን። ገንፎ የሚበላበት ነው። ከዚህ ትልቅ አለ፣ ትልቅ አለ። ገንፎ እዚህ አይቀዘቅዝም። እዚህ ይደረግና በትኩሱ አንድ ላይ ተሰብስቦ ይበላሉ። ጋሞ በባህሉ አንድ ላይ ነው፣ ተከፋፍሎ መብላት አያውቅም። በጋራ ያለውን ተቋድሶ ተካፍሎ የሚበላበት ስለሆነ ይሄ ኮቼ አነስተኛ ኮቼ ነው። ትልቁ ኮቼ አለ። ስለዚህ በጣም ትልቅ ኮቼ አለና እነኚህ እነዛን ያመለክታሉ ማለት ነው። ሌላኛው እንግዲህ ይህን ስንመለከተው ቅርጹን ከቀንድ የተሰራ ነው። ይሄን የሚገለገልበት እንደ ማንኪያ ነው። እንደ ማንኪያ ሞቀ እንለዋለን በባህሉ አጠራር። እንደ ማንኪያ የተለያዩ ምግቦችን የተፈጨ ስንዴም ሆነ ገብስ የተፈጨ በሶ ምናምን የሚበላበትና ሌላ ገንፎ የሚበላበት ይሄ እንደ ማንኪያ የሚያገለግል ሞቄ የሚባል ነው። እዚህ ጋር የምንመለከተው ደግሞ ኮንጬ ነው። ይሄ በባህል አጠራር ኮንጬ ወይም ሹኪያ እንለዋለን። ይሄ የተሰራው ከቀርከሃ ነው። ስለዚህ ይህንንም በተመሳሳይ ገንፎ እንበላበታለን፣ እንሰት እንበላበታለን፣ ሌሎች ሌሎች ባህላዊ ምግቦችን የምንበላበት እንደሆነ ነው። ይሄ እንግዲህ የሴቶች ማበጠሪያ ነው። ያው ሴቶች የአሁኑ ጊዜ ሳይመጣ በዚህ ነው ፀጉራቸውን የሚዋቡበት የሚበጠሩበት። ይሄን ይመስላል። እዚህ ጋር ስንመለከት እዚህ ጋር አለ። ይሄን አሁን ዝም ብሎ ለሚያይ ሰው ምን እንደሆነ አይታወቅም። ይሄ የቀርከሃ ውጤት ነው። ይሄ በቀላሉ በቀላሉ እሳትን ለማንደድ ያገለግላል ማለት ነው። ዝቅ ጎንበስ ብሎ ምድጃው ላይ ሳይሆን እዚህ ሆኖ እፍ ሲሉ ንፋስ ታች ይሄድና እሳት የሚነድበት በቀላሉ መንገድ በዛን ጊዜም በዛ ልክ ይህን የሚያደርጉበት ነው። እዚህ ጋር እንግዲህ በጋሞ ባህል ገንፎ ሲሰራ በጣም በትልቅ ነው። ለቤተሰብ ለአጠቃላይ ስለሚሰራ በትልቅ እንስራ ነው የሚሰራው። ስለዚህ ትልቅ እንስራ ገንፎን ለማማሰል ያመች ዘንድ ይሄ ማማሰያ ነው። ሾንቴ እንላለን ወይም ሾንቴ ብለናል። ይህን ገንፎ ማማሰያ ተደርጎ ከቀርከሃ የተሰራ ምርት ነው። መያዣ ነው። አዎ፣ እንደዚህ ለመያዣነት እንትን እንድል በዚህ ልክ ይዘው ይሄን የሚያማስሉበት የገንፎ ማማሰያ ወይም ሾንቴ ተብሎ ይጠቀሙታል ማለት ነው። ሌላው እዚህ ጋር እንግዲህ ባህላዊ ከቤት ውስጥ ቁሳቁሶች ይሄ ቢላዋ ነው።
ይሄን የሚጠቀሙት ቆጮ አለ። ቆጮ የሚቆረጥበት፣ እናቶች ቆጮን ይሄን የሚቆርጡበት ቢላዋ እንደሆነ የተለያዩ አይነት ቢላዋዎች አሉ። ትልቅም ትንሽም በየይዘታቸው አለ ማለት ነው። ስለዚህ እሱን በዛ ልክ ካወራን እዚህ ጋር ከስር ደግሞ የምንመለከተው የተለያዩ አይነት እንደ ሰሃን የሚያገለግሉ እቃዎች አሉ። ከእንጨት የተሰሩ፣ ከሸክላ የተሰሩ እዚህ ጋር እንመለከታቸዋለን። ከሸክላ ከእንጨት የተሰሩ የተለያዩ አይነት የምግብ መመገቢያ የሆኑ እቃዎች መኖራቸው ነው የሚያሳየው። ይሄ እንግዲህ ያው ጀበና ነው፣ ባህላዊ ከሸክላ የተሰራ ጀበና ነው። እዚህ ጋር የምንመለከተው ይሄ ደግሞ የከብት ማለቢያ ነው። የሳሜ እንላለን፣ በጋሞ አጠራር የሳሜ እንላለን። ማለቢያ ከብቶችን ከብት ከመጣ እንዲህ እንይዝና እንዲህ ነው የምናልበው፣ ውስጥ ገብተን ማለት ነው። እንዲህ ይታለባል ማለት ነው። ስለዚህ ይሄ የሳሜ ነው። በተለያየ ይዘት የተሰሩ የሳሜዎች አሉ። እዚህ ጋር የምንመለከተው ይሄ የባህላዊ መጠጥ ማጣሪያ ተብሎ የቦርዴ መጭመቂያ፣ ቦርዴውን እዚህ እናስቀምጥና ስንጨምቀው ኮልል ያለው ወደ ታች ይወርዳል፣ ለመጠጥ ያገለግላል ማለት ነው። ስለዚህ ይህን በዚህ ልክ እንወስደዋለን። እዚህ ጋር የምንመለከተው ወንፊት ነው። ወንፊት የምናጣራበት። እዚህ ጋር ደግሞ ይሄ የተለያዩ ነገሮች እናቶች ያስቀምጣሉ። እዚህ ጋር በተለይ ብዙውን ጊዜ እናቶች እዚህ ጋር የሚያስቀምጡት የሸማ ዕቃቸውን፣ የተለያዩ ነገሮችን የሚያስቀምጡበት ከቀርከሃ የተሰራ ባህላዊ የእናቶች መገልገያ ነው። ይሄ እዚህ ጋር የምትመለከቱት ገበቴ ይባላል። ያው የተለያዩ ምግቦችንም መብላት የሚበሉበት፣ የተለያዩ ነገሮችን የሚያደርጉበት ነው። እዚህ ጋር የምንመለከተው እንግዲህ አብዛኛው የቀርከሃ ውጤት፣ የሸክላ ውጤት፣ ከተለያዩ እጽዋቶች የተገኙ ውጤቶች ናቸው። ይሄ ሌማቴ ነው። ይሄ እንግዲህ ቅድም እንዳልኳችሁ ጋሞ በባህሪው ከሰው ተለይቶ አይበላም። አንድ ላይ ተሰብስቦ የሚቋደስበት ስለሆነ ይሄ ለቆሎ፣ ለተለያዩ ነገሮች መብያ ሆኖ የተዘጋጀ እንደሆነ ነው የሚያሳየው። እዚህ ጋርም አለ ከእንጨት የተሰራ ሌማቴ። ይሄም በተመሳሳይ ያን የሚገልጽ ነው። እዚህ ጋር ደግሞ ይሄ ማነፈሻ ነው። ይሄ ይነፈስበታል። ገብስ፣ ስንዴ፣ የተለያዩ ነገሮች የሚያነፍሱበት ነው። እንግዲህ አንደኛው አይተም እዚህ ይሄ ወፍጮ ነው። እንግዲህ የዛን ጊዜ በአሁኑ በጥንት ጊዜ ወፍጮ በሌለበት እናቶች እንደ ወፍጮ ይህን ወፍጮ ተገልግሎ ምግባቸውን ሁሉም ነገር የሚያደርጉት በዚህ እንደሆነ እንደ ወፍጮ ይገለገሉበታል ማለት ነው።
አሁን እዚህ ጋር እንደምናየው በእጅ የሚሰሩ ነገሮች ናቸውና ከሌላ ቦታ ተገዝተው የመጡ እቃዎች አሉ ወይስ ሁሉም በዚያ በጋሞ ባህል በጋሞ ውስጥ የተሰሩ ናቸው?
እነኚህ የቅድም እንዳልኳችሁ ከተለያዩ እጽዋትም የተገኙ ውጤቶች አሉ። ከሸክላም የተሰሩ፣ ከእንጨትም የተሰሩ አሉ። እነኚህ አጠቃላይ still now ማህበረሰቡ ይጠቀምበታል። ራሱ ሰርቶ ራሱ የሚገለገልበት ነው። Still now በእያንዳንዱ የጋሞ ማህበረሰብ ቤት ብንሄድ ባህላዊ እንደ ቅርስ ተቀምጦ የሚገለገሉበት ነው። ስለዚህ ይሄ በዚህ መልኩ የትኛውም ቦታ ብትሄዱ ይሄን ታገኛላችሁ ማለት ነው። እያንዳንዱን ነገር ማለት ነው።
ስለዚህ አሁን ሁሉም የምናያቸው የጋሞ ውጤት ናቸው።
አዎ፣ ከሌላ አካባቢ ምንም አይነት ተገዝቶ የሚገባ፣ በተለያየ መንገድ የሚገቡ የሉም። ሁሉም የጋሞ ውጤቶች ናቸው። ጋሞ ማህበረሰቡ ራሱ ሰርቶ ራሱ የሚገለገልበት የጋሞ ውጤቶች ናቸው። እስካሁን ያየናቸው ከሌላ ቦታ የሚገቡ ምንም አይነት የሉም። እዚሁ በዚሁ የሚከወኑ፣ እዚሁ በዚሁ ደግሞ ለአገልግሎት የሚውሉ እያንዳንዱ አይተሞች በዚህ መልኩ የተዘጋጁ ናቸው። አሁንም ቅድም ያልኳችሁ ብንሄድ እናገኛለን። እያንዳንዱ ማህበረሰብ ጋር ቤት እናገኛለን። ይሄን ወደ ሶስተኛው ስንመጣ የአደንና የጦር መሳሪያዎችን እናገኛለን ማለት ነው። እዚህ ጋር የተለያዩ አይነት የጦር መሳሪያዎች አሉ። ይሄ ጻምባሮ እንላለን። ይህን ጻምባሮ ማንኛውም ሰው ዝም ብሎ አይይዝም። የተከበረ ሰው፣ ባህላዊ ሹመት ያለው ሰው ነው ጻምባሮ የሚይዘው። ይሄ የተሰራው ይሄ ከነሐስ፣ እንጨት እና ከብረት የተሰራ ነው። ስለዚህ ጻምባሮ ይባላል።
ሹመት ያላቸው ሰዎች።
የተለያዩ ሹመት ዝም ብሎ ማንኛውም ሰው ጻምባሮን አይይዝም ማለት ነው። ስለዚህ በባህሉ የተለያዩ ሹመቶች አሉ፣ ስያሜዎች አሉ። ያን የሚያደርግበት ሰው ነው ይሄን በዛ ልክ የሚይዘው ማለት ነው። ስለዚህ በይዘትም በተለያዩ ነገሮች እንትን ያሉ ጻምባሮዎች አሉ። ከዛ ውጪ ይሄ ጦር ነው እንግዲህ ለአደንም ለከብት ጥበቃም ለተለያዩ ነገሮች አባቶቻችን ሲገለገሉበት የቆዩት ሲወልድ ሲዋረስ የመጣ still ነው። አሁንም ደግሞ እየተገለገሉበት ያሉት የአደንና የጦር መሳሪያ እንደሆነ ለአደንም ይጠቀሙታል። ይሄ በተለይ ግን ጻምባሮ ለአደን ሳይሆን የተለያዩ ቦታዎች ሲወጡ፣ ለእርቅ ሲወጡ፣ ሰርግ ሲሄዱ የክብር መገለጫ ነው። በነገራችን ላይ ቅድም እንዳልኳችሁ ማንኛውም ሰው ዝም ብሎ የማይዝበት የራሱ የሆነ ባህል ታሪክ ያለው እንደሆነ ያሳያል። ከዛ ባለፈ እዛ ጋር እናያለን የአደንና የጦር መሳሪያዎች ጋሻዎች አሉ። የተለያዩ ጋሻዎች አሉ። እንግዲህ ጋሻዎች ይሄ ከአንበሳ ቆዳ የተሰራ ጋሻ ነው። ስለዚህ ይሄ አባቶቻችን ድሮ ጣሊያንን ሲዋጉ በዚህ መልክ የተዋጉበት፣ ጣሊያንን ድል የነሱበት ጋሻ፣ ከነብር ቆዳ የተሰራ ጋሻ ጦር፣ ይሄ ለአደንም or ለጦርም የሚገለገሉበት የጦርም የአደንም መሳሪያ ሆኖ እያገለገለ ትላንትም ያለ ዛሬም ያለ ወደፊት የሚቀጥል ቅርስ ነው ማለት ነው። እዚህ ጋር ደግሞ የምንመለከተው የባህላዊ የሙዚቃ መሳሪያዎች አሉ። የተለያዩ የሙዚቃ መሳሪያዎች አሉ። እዚህ ጋር የምናየው ይሄ ክራር ነው። ክራር የራሱ የሆነ የተለያየ አይነት sound አለው። በዛ ልክ በዱቡሻ ቦታ፣ በጎረቤት ቦታ ይሄን እንዲያርገው ይዜምበታል ማለት ነው። ስለዚህ ይሄ still ነው አሁንም እየተጠቀሙበት ያሉ የባህላዊ የሙዚቃ መጫወቻ ነው።
የተለያየ የክራር አይነቶች ይኖራሉ እንዴ? በእንደዚህ አይነት መልክ?
በዚህ መልክ የተዘጋጀ size ኡ ከፍም ዝቅም ሊል ይችላል። ግን የክራር አይነቶች እንደዚህ ተዘጋጅቶ በዚህ መልክ ነው የሚዘጋጁት። በዚህ መልክ ይዘጋጃሉ። Size ኣቸው ከፍም ዝቅም ሊል ይችላል እና በዚህ መልክ የሚጫወቱበት ነው። ሌላኛው ዛዬ አለ። ዛዬ ማለት ይሄ ረጅሙ መሳሪያ የሚነፋበት፣ የተለያዩ ለቅሶዎች ሲኖሩ የተለያዩ ለቅሶ ቦታ ላይ የሚነፉበት የሙዚቃ መሳሪያ ነው። ይሄ እንግዲህ እዚህ ጋር እንደምትመለከቱት እዚህ ጋር ቀዳዳ አለው። እዚህ ጋር ይነፋል፣ ድምፅ ይሰጣል ማለት ነው። ስለዚህ ይሄ በዛ ልክ የሚሰሩበት ነው። ትናንሽ ዛዬዎች አሉ። እዚህ ጋርም ይሄ በተመሳሳይ እንደዛ በሙዚቃ መሳሪያነት የሚያገለግል የሙዚቃ መሳሪያ ነው ማለት ነው። ይኸው እዚህም የተለያዩ አይነቶች አሉ። በነገራችን ላይ ይኸው እዚህ ጋር ከእንጨት ገብቶበት በዚህ ልክ ድምፅ እዚህ ሲነፋ የተለያየ አይነት ድምፅ ያወጣል ማለት ነው። ስለዚህ ይሄ የባህላዊ የሙዚቃ መሳሪያ ተብሎ still now እየተገለገልንበት ያለ ነው። እስካሁን ድረስ የነገርኳቸው ትላንትም የነበሩ ዛሬም ያሉ ወደፊት የሚቀጥሉ ባህላዊ ቅርሶች ናቸው ማለት ነው። እዚህ ጋር ቅድም እዛ ስገልጽ እንትን ያላልኩት ያው ከቤት ውስጥ ቁሳቁሶች ይሄ ያው መቆጫ ነው። ይሄ ትልቅ መቆጫ ይባላል። እቺ ደግሞ ትንሽ ቡና ምናምን የሚወቀጥበት መቆጫ ይባላል። እዚህ ጋር ደግሞ የእንሰት መፋቂያ፣ እንሰት እዚህ ጋር ያቆሙና ከቆረጡት በኋላ ቅድም ያልኩት እዛ ጋር ያ የቆጮ መቁረጫው እንሰትም ለመቁረጥ ያገለግላል። ስለዚህ ያን ከቆረጡት በኋላ እዚህ ይሄ በትልቁ እንሰቱን እናቶች እዚህ ይቀመጡና ምን ያደርጋሉ ማለት ነው? ያጣሩታል ማለት ነው። አምቾውን ለብቻ እንሰቱን ለብቻ የሚያጣሩበት የእንሰት መፋቂያ፣ ይሄ ደግሞ ጎርማ ይባላል በባህሉ አጠራር። ይሄ በዚህ ልክ እየተፋቀ ያለበት በ size የተለያየ አይነት size ያለው ትንሽም ትልቅም ያለው ይሄው በዚህ ልክ ይሄ ማየት ይቻላል።
ይህ ምስል እሱን ነው የሚያመለክተው።
ይሄ ምስል ራሱን ያመለክታል ማለት ነው። ስለዚህ እናቶች በዚህ መልክ ነው ከላይ ሆኖ በእግራቸው እንዲወጥረው እንሰት እየፋቁ ወደ ታች እየጣሉ ዋናው ወደ ታች እየወረደ እየወሰዱ የሚጠቀሙበት አንደኛው ምስል እዛ ጋር ያሳያል ማለት ነው። ከዚህ ውጪ እዚህ ጋር የምንመለከቱት ይሄ ገበጣ ነው። ገበጣ በባህላዊ አጠራር ላሜ እንለዋለን። ባህላዊ ጨዋታ ነው። ይሄ ባህላዊ ሙዚቃ መሳሪያ ነው። ቅድም ያልኳችሁ ባህላዊ ጨዋታዎችን በተለያዩ ቦታዎች በዱቡሻዎች ከብት ሲጠብቁ፣ ሌሎች ሌሎች ነገር ሲያደርጉ still now አሁን በዚህ በእንጨት ተሰራ እንጂ መሬት ላይ ራሱ ቆፍሮ የሚጫወቱበት የገበጣ ባህላዊ ጨዋታ መሳሪያ እንደሆነ ያሳያል ማለት ነው። እዚህ ጋር የምንመለከተው ይሄ እንግዲህ ይሄ የተለያዩ ባህላዊ ሹመቶች ይሰጣሉ። የባህላዊ ሹመቶች ሲሰጡ ማዕረጎች አሉ። ጉቼ የሚባል አለ። በባህላዊ አጠራር ጉቼ የሚባል አለ እና ያን ጉቼ ሲሰጡት ይሄ የጉቼ ማስቀመጫ ነው። ጉቼውን አባቶች እዚህ ከኋላ እንዲህ የሚያስሩት ሁለት ወይም ሶስት በየማዕረጋቸው በተሰጣቸው ስልጣን ልክ ሁለት ወይም ሶስት ያደርጋሉ። ስለዚህ ያን ጉቼ ከተጠቀሙበት በኋላ እዚህ ነው በክብር የሚያስቀምጡት። ነገ ደግሞ ሲወስዱት መልሰው ከዚች ይወስዳሉ ማለት ነው።
ድቡሻ ብለህን ነበር። ድቡሻ በባህሉ ምን ማለት ነው?
እንግዲህ በባህሉ ድቡሻ የምንለው አባቶቻችን ከጥንት ከቅድመ አያቶቻችን ጀምሮ ሲወልድ ሲዋረስ የመጣ የተለያዩ ነገሮችን ጸብን በድቡሻ ተነጋግሮ ያው ፍርድ ቤት እንደማለት ነው። ፍርድ ቤት እንደማለት ዱቡሻ ላይ ቁጭ ብሎ ማንም ሰው ውሸት አይናገርም። ምክንያቱም ዱቡሻ ላይ ከቀረበ እውነቱን ይናገራል። ትላንትና አሁን ያለው ይሄ የህግ ስርዓት ሰንሰለት ሳይኖር አባቶቻችን በዱቡሻ ላይ እውነቷን ተናግሮ ኃጢአትም የሰራ ሰው ካለ ዱቡሻ ላይ ያምናል እንጂ ኃጢአቱን ሸሽጎ አይሄድም። ምክንያቱም ኃጢአቱን ሸሽጎ ቢሄድ ሄዶ ገና እቤት ሳይደርስ የሆነ ምልክት ይታይበታል። የሆነ ነገር በቃ እምነት ነው፣ ባህላዊ እምነት ስለሆነ ዱቡሻ ለጋሞ ትልቅ ባህላዊ እሴት ነው። ዱቡሻ ላይ በተለያዩ ቦታዎች አሁን ይሄን አሁን ለቅሶ ቦታም የትም የትም ቅድም ይጫወታሉ ብያለሁ። ዱቡሻ ደግሞ በተለየ መንገድ የባህላዊ ስርዓቱ የሚከወንበት፣ የባህላዊ ዳኝነቱ የሚከወንበት ክቡር by the way ከጋሞ ጋር የተጣበቀ ማለት እንችላለን። የተጣበቀ የማይለያይ still ነው ያለ። ህግን ሰው ከህግ አንጻር ሊሸሸግ ይችላል፣ ግን ከዱቡሻ ከባህላዊ ዳኝነት አንጻር የሚሸሸጋ የለውም። ምክንያቱም ያን ካደረገ ቀጥታ የሆነ ነገር ይደርስበታል። ይሄ እምነት ስለሆነ ማለት ነው። ስለዚህ ዱቡሻ ዛሬ ላይ ጋሞ ላይ የሚሰራው ነገር ትልቅ ነገር ነው እየሰራ ያለው እና ስለዚህ ዱቡሻ ላይ ማንም ሰው ንጹህ ሆኖ እውነት የሚናገርበት ፍርድ የሚሰጥበት ቦታ ነው ዱቡሻ ማለት።
ዱቡሻ የምንለው የባህላዊ ስርዓት እንደ ድሮ አሁንም እንጠቀመዋለን ወይስ እንዴት ነው?
ዱቡሻ አሁንም አለ፣ አሁንም አለ። ነገር ግን ዱቡሻውን ቀደም ብሎ ከሚጠቀሙበት በተወሰነ ደረጃ ያሉ መመንመኖች አሉ። ግን እነሱን እንደገና enhance ለማድረግ በጣም የተሰራ ያለበት ስራ አለ። ግን ዱቡሻ በየቦታው አሁንም በጣም በተጠናከረ መንገድ እየተሰራ ያለበት፣ በጋሞ ዞን ውስጥ እየተሰራ ያለበት ስርዓቱ ይከነወናል። ስለዚህ ማንም ለባላባቶች፣ ለማጋዎች እንግዲህ ባህላዊ ሹመት ላላቸው የሚጠሩ ከሆነ ዱቡሻ ላይ ይሰበሰቡና በዱቡሻ ሁሉን ነገር ይጨርሳሉ። በተለያዩ ቦታዎች ያሉ ጋሞ ውስጥ ብንሄድ እናገኛቸዋለን። እየተጠቀምናቸውም ነው፣ እያሳደግናቸውም ነው። ያሉ ነገሮችን በደንብ አድርገን ለትውልድ ለቀጣይ ትውልድ እያስተላለፍን ያለንበት ስርዓት ስለሆነ ይሄ ቀጣይነት ያለው ስርዓት እንደሆነ በደንብ መያዝ ያለበት ጉዳይ ነው የሚል ሀሳብ አለ። ሌሎችን እንግዲህ እዚህ ጋር ቅድም እዚህ አልባሳትን ስናነሳ ያላነሳነው በጋሞ ባህል የክብር ስጦታ ወይም በጣም ለሚያከብሩት ሰው የሚሰጡት የክብር ስጦታ ወይም የሚያለብሱት በእንግድነት የሚመጣ ከሆነ ትልቅ ክብር ከምንም በላይ የሆነ ምን አለ ማለት ነው፣ ቡልኮ አለ። ይሄ ያው ባህላዊ ልብስ ነው። ይሄ በስጦታ መልኩም ለሚወዱት ሰው በቃ ከዚህ በላይ ስጦታ የለም ማለት ነው። ይሄ ትልቅ ስጦታ ነው ማለት ነው ቡልኮ ማለት ነው። So ይሄ በዚህ መልኩ ከተያዘ፣ ሌላው እንግዲህ የተለያዩ የአራዊቶች ቆዳዎች፣ የቆዳ ውጣቶች፣ ቀንዶች ምናምኖች አሉና እንግዲህ በጋሞ ይህን ስናይ ጋሞ ላይ ቅድም እንዳልኳችሁ ከጣሊያን ጊዜ ጀምሮ ብዙ ተጋድሎችን አድርጓል ጋሞ። ስለዚህ በዛም የራሱን አስተዋጽኦ ያበረከተ፣ አሻራውን የጣለ ማህበረሰብ ነው። ስለዚህ ከዛ አንጻር እዚህ ጋር የምትመለከቱት ይሄ የጎሽ ቀንድ ነው። እንግዲህ የጎሽ ቀንድ እዚህ ጋር እናያለን ማለት ነው። ይሄ በቅርስነት የጎሽ ቀንድ እዚህ በሙዚየም ውስጥ አለ። የጎሽ ቀንድ፣ የቆርኪ ቀንድ፣ የአጋዘን ቀንድ ትላልቅ እንግዲህ እነኝህን አራዊቶች እንግዲህ ጎሽ፣ አጋዘን፣ ቆርኪ በጣም ትላልቅ እንትኖች ናቸውና በዚህ መልኩ እነኚህ አንዳንድ ጊዜ ቤቶች ላይም የሚሰቀሉበት ሁኔታ አለ። ምክንያቱም ያ ይህን የሚሰቅል ከሆነ ገዳይ ነው ተብሎ ጀግንነቱን የሚወሳበት በዛ መልኩ የሚጠቀሙበት የጎሽ፣ የቆርኪና የአጋዘን ቀንዶች እዚህ እናያለን። እዚህ ጋር ደግሞ የምንመለከተው የነብር ቆዳ እናያለን።
ይሄ የአንበሳ ቆዳ እናያለን። ይህን የአንበሳ ቆዳ አባቶች የተለያዩ ለቅሶዎች ሲኖሩ፣ ሰርጎች ሲኖሩ፣ ደስታዎች ሲኖሩ የሚለብሱበት ለብሶ ባይዘ በጦር ጊዜም ይሄን ለብሶ ነው የሚዋጉት። ቅድም እንዳልኳችሁ ይሄን ለብሶ ጋሻ ይዞ ጦር ይዞ በዚህ ልክ በፈረስ ተጋድሎ ሲያደርጉ የነበሩበት እንደሆነ ማንሳት ይቻላል። ከዛ ውጪ ቅድም እዛ ጋር ከቤት ውስጥ ቁሳቁሶች አንድ ያላነሳው ትልቅ ይሄ እንግዲህ የተለያዩ ባህላዊ መጠጦች ፈርሶ፣ ቦርዴ፣ የተለያዩ ነገሮች የሚጠመቅበት ትልቅ ጋን አለ። እዚሁ ይጠመቃል። እንግዲህ በትልቅ ነው የሚዘጋጀው ሲዘጋጅ ማለት ነው። አንድ ላይ በማዕድ ቆርሶ ስለሚበሉ በትልቅ ይዘጋጃል። ይሄ እንደ ጋን የሚጠቀሙበት ነው። ሌላው የእርሻ መሳሪያ ቅድም ብያለሁ። አንዱ ከ ethnographic ቅርሶች አንደኛው የእርሻ መሳሪያዎች ናቸው። ስለዚህ ዛሬም እንግዲህ በትራክተር ማረስ ተጀምሯል። አባቶቻችን ግን ትላንትና በበሬ በእጅ እያረሱ የነበሩበት እንደሆነ ለማሳየት ነው። ይሄ ቀንበር ነው፣ በሬ የሚያርስበት ቀንበር ነው። ይሄ ደግሞ ሞፈርንና ማረሻውን አብሮ ሚይዝ በተለያየ ቅርጽ በትልቅም በትንሽም የያዘ የሞፈር መያዣ፣ ይሄ ደግሞ የሞፈሩንና ማረሻውን አብሮ ጠፍንጎ የሚይዝ ማገናኛ ተደርጎ እንትን የሚልበት በዚህ መልኩ እንግዲህ ቅርሶችን በ ethnographic እና ታሪካዊ ቅርሶችን ብለን በስድስት የ ethnographic ቅርሶችን በስድስት ዋና ዋና item ኦች አደራጅተናል። በዚህ መልኩ ይህን ማየት ይቻላል። እንግዲህ እንደምታውቁት ቦሮዳ ላይ የከሰል ድንጋይ፣ ሌሎች ሌሎች አካባቢ ላይ የተለያዩ ማዕድናት እንዳሉ ጋሞ ዞን እምቅ ሀብት ያላት የትልቅ የቱሪስት መስህብ ያላት አካባቢ እንደሆነች ይታወቃል። ስለዚህ እግረ መንገዱን እኚህ ማዕድናት እንደሆኑ ለመግለጽ ነው። እዚህ ክፍል ያየናቸው ቅድም እንዳልኳችሁ የ ethnographic ቅርሶችን በስድስት ዋና ዋና ክፍሎች ለያይተን አይተናል። አሁን እንግዲህ ወደ ታሪካዊ ቅርስ ስንሄድ እንግዲህ ቅድም እንዳልኳችሁ ታሪካዊ ቅርስ የምንለው ንጉስ አፄ ኃይለ ሥላሴ ከዚህ ቀደም እዚህ ጋሞ ጎፋ ዞን በነበረበት ወይ ከዛም በፊት በነበረበት ጨንቻ አካባቢ የእሳቸው ማረፊያ እንደሆነና ቤተመንግስት እንዳላቸው ይነገራል። ከጨንቻም ደግሞ ተመልሶ አርባ ምንጭ እዚህ ማረፊያቸው እንዳደረገ እንደሆነ ይታወቃል። ስለዚህ አርባ ምንጭ ላይ ስንመጣ ደግሞ የተለያዩ ንጉሱ በዛን ጊዜ የሚጠቀማቸው still now ያሉ የተለያዩ የቤት ውስጥ ቁሳቁሶችን፣ ታሪካዊ ቅርሶችን ማየት እንችላለን። እነኚህ ታሪካዊ ቅርሶችን ስንመለከት ከዚህ መጀመር እንችላለን። እዚህ ጋር የምናየው የቁም ሳጥን ነው፣ የንጉሱ ቁም ሳጥን ነው። ከተለያዩ እንግዲህ ይሄ አሁን ላይ በጣም ውድ ከሆነ እንትን የተሰራ ነው፣ still now። እንግዲህ ከንጉሱ ጊዜ ጀምሮ እስካሁን የነበረ ያለ still now በእኛ ውስጥ ያለ ነው። እዚህ ጋር የምትመለከቱት የተለያየ አይነት ቅርጽ ያላቸው ቁም ሳጥኖች ናቸው። ስለዚህ ይሄ የምትመለከቱት ከዝሆን ጥርስ የተሰራ ነው። በጣም ውድ እና እንቁ የሆነ እቃ እንደሆነ still now የንጉሱ ማስታወሻ በታሪካዊ ቅርስነት እዚህ ቅርስ ማዕከል ውስጥ የሚገኝ ቅርስ ነው። እንግዲህ እዚህ ቁም ሳጥን አይተናል፣ እዚህም ሸልፎችን አይተናል። እዚህ ውጭም የተለያዩ ቁሳቁሶችም ስላሉ ውጭ ያሉትንም በጋራ ማየት እንችላለን። ስለዚህ ውጭ ያሉትን ስንመለከት ይሄ እንግዲህ እንደ shelf የሚጠቀሙት ነው። እዚህ ጋር የምንመለከተው ወንበር ነው፣ የንጉሱ ወንበር ነው። ይሄ ደግሞ የምናየው አልጋቸው ነው። ንጉሱ በዛን ጊዜ በዚህ መልኩ እዚህ እንደ ቤተ መንግስት ሲጠቀሙት የነበረ አሁንም ያለ ቅርስ እንደሆነ ያሳያል። ይሄ እዚህ ስታዩ ይሄ የምትመለከቱት እንግዲህ እንደ አሁን ላይ ቴሌቪዥን ማስቀመጫ ወይም እንደ እንትን የሚጠቀሙበት እንደሆነ ነው የሚያሳዩት። ያው ቅድም እንደገለጽኩት የተለያዩ ጌጣጌጦች አሉ፣ አበቦች ከዝሆን ጥርስ የተሰሩ ሌሎች ሌሎች አሉ። እዚህ ጋር የምትመለከቱት ይሄ እልፍኝ ነው። የንጉሱ መመገቢያ የተለያዩ ስርዓቶችን ሲያከናውኑ ይሄ እንደ ጠረጴዛ የሚጠቀሙበት ነው። እዚህ ጋም ቅድም እንዳልኳችሁ ቢፌዎች ናቸው። ንጉሱ ሲጠቀምባቸው የነበሩ ቢፌዎች ናቸውና እዚህ የምትመለከቱት እንግዲህ የንጉሱ መታጠቢያ ገንዳ ነው። እዚህ ጋር ንጉሱ በሰዓቱ እዚሁ ስለነበረ እዚሁ የሚታጠቡበት እንደሆነ ለመግለጽ ነው። እንግዲህ በአጠቃላይ ንጉስ አፄ ኃይለ ሥላሴ ቅድም በነገርኳችሁ ልክ ከጨንቻ አርባ ምንጭ፣ አርባ ምንጭ ላይ ሆኖ እዚህ ሲኖሩ ይሄን ሲገለገሉበት የነበሩና አሁንም በቅርስነት ደረጃ በዚህ ምርምር ማዕከሉ ላይ ያለ ቅርስ ነው። እዚህ አሁን እንግዲህ እዚህ ሙዚየም ውስጥ ያለውን አጠቃላይ ቅርሶችን አይተናል። አሁን ላይ ደግሞ ወደ ውጪ ወጣ ብለን የባህላዊ ዱቡሻ እዚህ ምርምር ማዕከሉ ላይ አለ። እንደገና ደግሞ ባህላዊ ቤቶች ያሉትን እነሱን ወደ ውጪ ወጣ ብለን እነሱን እንመለከታለን። እሺ፣ እንግዲህ ቅድም ስለ ዱቡሻ አንስታችሁ ነበርና እንግዲህ ይሄ የባህል እና ምርምር ማዕከል እንደመሆኑ መጠን እዛ ቅድም ያነሳችሁት ዱቡሻ የምንለው ዱቡሻ እዚህ የምታዩት ነው የሚሆነው። የተለያየ ባህላዊ ስርዓት የሚከወንበት ባህላዊ አባቶች እዚሁ ዱቡሻ ላይ ቁጭ ብሎ በየማዕረጋቸው፣ ዝም ብሎ ማንም በፈለገበት ቦታ አይቀመጥም እና የራሳቸው የራሳቸው ስርዓት ስላለ በየማዕረጋቸው ይቀመጡና ችግሮችን የሚያወሩበት፣ እንግዲህ ሲቀመጡ ባህላዊ ቅድም እንዳልኳችሁ ባህላዊ አባቶች ሲመጡ ጻምባሮ የምንለውን የራሳቸውን የእጅ መያዣ ይዞ ነው የሚመጡት። ቅድም ባህላዊ አባቶች ናቸው፣ ማዕረግ ያላቸው ናቸው የሚይዙት ብለናል። ሲናገሩት ያን የያዙትን ጻምባሮ ፊት ለፊት አምጥቶ አቁሞ ነው የሚናገሩት። ፊት ለፊት ላይ የያዙትን ጻምባሮውን ሰክተው ከዛ በኋላ ስለ ነገሩ ስለ ጉዳዩ ማንሳት ይጀምራሉ ማለት ነው። ስለዚህ ይሄ እርቅ የሚከወንበት ጋሞ ላይ ትልቁ የባህላዊ ዳኝነት የሚከናወንበት የዱቡሻ ስርዓት በዚህ መልክ እናያለን ማለት ነው።
ለምንድን ነው እዚህ ጋር ከፊት ለፊት ያለችው ወንበር ከሌሎቹ ተለይታ የተቀመጠችው?
Okay፣ ቅድም እንዳልኳችሁ ዱቡሻው የራሱ የራሱ ስርዓት አለው። እያንዳንዱ በየማዕረጉ ነው የሚቀመጠው። ይሄ መሪው የሁሉም ንጉሱ ፊት ለፊት ተቀምጦ ያለውን ነገር እሱን ተከትሎ በየማዕረጋቸው ነው የሚቀመጡትና ዝም ብሎ ሰው እንደመጣ በየትኛውም ቦታ አይቀመጥም። የራሱ የራሱ ቦታ አለው። በዚህ መልኩ ይሄ ፊት ለፊት ላይ ያለው መሪው የሚቀመጥበት ነው። ከዛ ቀጥሎ ደግሞ በየደረጃቸው በየደረጃቸው የሚቀመጡበት የወንበር ነው። የዱቡሻው መቀመጫ ነው። ያው እንትኑ የተሰራው ከሌላ ነገር ሳይሆን ድንጋይ ነው። ድንጋይ ድንጋይ ጋር አገናኝቶ የሰሩት ነው። ስለዚህ እዛው የተሰራ ነው። ከሌላ ቦታ የመጣ ስለሌለ እዛው ከሚገኝበት ከአካባቢው የሚሰራ የዱቡሻ ቦታ ነው ማለት ነው። ስለዚህ ይሄ በዋናነት የጋሞ የባህል እና ምርምር ማዕከል አንደኛው የምርምር ተቋምም እንደመሆኑ መጠን የተለያዩ ነገሮችን ምርምር ለማድረግ እዚህ የዱቡሻ ስርዓትም እዚሁ ይከናወናል ማለት ነው። እንግዲህ ዱቡሻን በዚህ መልኩ ካየን እንደ ጋሞ ዞን ያሉ ብሔረሰቦች አሉ። ከዚህ በፊት ጋሞ ጎፋ ዞን በነበሩበት ጊዜ የነበሩ አምስት ብሔረሰቦች ነበሩ። ከአምስት ብሔረሰቦች ጎፋና ኦይዳ ሲወጡ ጋሞ ሶስት ብሔረሰቦች ይዞ እስካሁን ድረስ እየሰራ ያለ፣ ከሶስት ብሔረሰቦች ጋር አንድ ላይ ተፋቅሮ ተዋዶ የሚኖር ብቻም ሳይሆን ከሌላው ከዓለም ማህበረሰቡ ጋር አንድ ላይ በፍቅር የሚኖር ማህበረሰብ እንደሆነ ማየት እንችላለን። እዛ ጋር የምንመለከተው አምስቱ ብሔረሰቦች ባሉ ጊዜ የተሰሩ የአምስቱ ብሔረሰቦች ባህላዊ ቤቶችን ማየት እንችላለን። ስለዚህ አሁን ላይ ግን ጋሞ ዞን ውስጥ ሶስት ብሔረሰቦች አሉ። ጋሞ፣ ዘይሴና ግዲቾ ተብሎ ይጠራሉ። ጎፋና ኦይዳ በጎፋ ብሔረሰብ የሚገኙ ብሔረሰቦች ናቸው። ወደ ጎጆ ቤቱ እንሄዳለን። አሁን እዚህ የምንመለከተው እንግዲህ አምስቱ ከዚህ ቀደም በጋሞ ጎፋ ዞን ውስጥ የነበሩ የብሔረሰቦች የባህላዊ ቤቶችን ነው የምናያቸው። እያንዳንዳቸው ባህላዊ ቤቶች የራሳቸው የተለያየ አሰራርና ዲዛይን ስላላቸው እያንዳንዱ እንመለከታለን። እዚህ የምንመለከተው ይሄ የጋሞ ባህላዊ ቤት ነው። እንግዲህ እንደምትመለከቱት ቅርጹ እንግዲህ የዝሆን ቅርጽ ነው የቤቱ አሰራር የሚይዘውና ኩምቢው ከዛ ይሄ ከላይ የምትመለከቱት እንግዲህ መናፈሻ ነው። ይሄ ኩምቢው ያው መውጫው እንደ ኩምቢ ተደርጎ የሚወሰድ ነው። ከቀርከሃ እና ከቀርከሃ ምርት ብቻ የተሰራ ነው። ስለዚህ ውስጡንም ገብተን ማየት እንችላለን። በተመሳሳይ የጎፋን ስንመለከት የጎፋም በተመሳሳይ የራሱ የሆነ ቅርጽ ያለውና ከሳር ከእንጨት የተሰራ ነው። እንግዲህ የጋሞን ለየት የሚያደርገው ከቀርከሃ ብቻ የተሰራ ነው። የቀርከሃ ምርቶችን ብቻ የተሰራ ነው። ሌላውን ስንመለከት እዛ ጋር የምናየው የዘይሴ ነው። የዘይሴ እንግዲህ የቤት አሰራሩም ይለያል። ይሄ ሙሉ በሙሉ ሽፋን ያለው ነው የጎፋ። የጋሞ ሙሉ በሙሉ ሽፋን ያለው ነው። የዘይሴ half ይሆንና normal የሳር ቤት አሰራር ሆኖ ከእንጨት ከሳር የተሰራ የዘይሴ ባህላዊ ቤት እስካሁን ድረስ የሚጠቀሙበት ነው። እዚህ ጋር የምናየው የኦይዳ ነው። የኦይዳን ባህላዊ ቤት ስንመለከት በተመሳሳይ የዘይሴን ይዘት ይይዝና የተሰራው ደግሞ ከቀርከሃና ከሳር ነው ማለት ነው። ዙር ዙር እንጨት ይቆሙበታል። ከቀርከሃና ከሳር የተሰራ የዘይሴ ባህላዊ ቤት ነው። በዚህ በኩል የምናገኘው ይሄ የግዲቾ ነው። እንግዲህ ግዲቾ ቅድም ካልኳቸው ጋሞ ውስጥ ከሚገኙ ከሶስቱ ብሔረሰቦች አንዱ ነው። የግዲቾ ብሔረሰብ ነው። እንደምታዩት ሙሉ በሙሉ ሽፋን ሆኖ ከፍ ብሎ ነው፣ መግቢያው አካባቢ ከፍ ብሎ ቅርጽ ያለው ከሳርና ከእንጨት የተሰራ እንደሆነ ያሳያል። እዚህ ጋር የጋሞን ለየት የሚያደርገው ንፋስ መግቢያ ከላይ ክፍት ነው። አሁንም በየብሔረሰቡ ይሄ ቤት ነው በገጠሩ ማህበረሰብ ክፍሎች የሚገለገሉበት። በዚህ መልኩ ባህላዊ ቤት ይጠቀሙታል ማለት ነው።
እሺ፣ አሁን እንደምናየው አምስት የተለያዩ በጋሞ ዞኖች የሚገኙ የድሮ ቤቶችን አይተናል። ግን አሁን እንደምናየው እኛ ሶስቱ እስከ ሙሉ ተሸፍነው ሁለቱ ቤቶች ደግሞ እስከ ግማሽ ናቸው። አሁን እሱ አሰራሩ እንዴት ነው?
Well፣ ቅድም እንዳልኳቸው እንግዲህ ሶስቱ ቤቶች የራሳቸው ቅርጽ አላቸው። የጋሞ ቤት እንደምታዩት ሙሉ በሙሉ የተሸፈነ ሆኖ ከላይ ንፋስ እንዲገባበት እንደ መስኮት አይነት ተቀምጦለታል። ነገር ግን ይሄ ሙሉ መሸፈኑ ያው ከቀርከሃ ምርት ብቻ ይሰራል ብያለሁ። ሙሉ መሸፈኑ ሙቀት እንዲስብና ያው የጋሞ ማህበረሰብ ሃይላንድ አካባቢ ስለሚኖሩ ሙቀት የሚስቡበት ሙቀት መሳቢያ ተደርጎ የተሰራ ነው። በተመሳሳይ ግድቾንም በዚህ መልኩ እንመለከታለን። የግድቾም ተመሳሳይ ሆኖ ግን ለየት የሚያደርገው የግድቾ እንደ ጋሞ ከፍ ብሎ ነው፣ እንትኑ በሩ ላይ ከፍ ብሎ ይታያል እንደምትመለከቱት ማለት ነው። ያው ከጋሞ የሚለየው የግድቾ በሳርና በእንጨት ነው የተሰራው። በተመሳሳይ የጎፋም ያው ከሳርና ከእንጨት ተሰርቶ እንትኑ ሙቀት እንዲስብ ተደርጎ የተሰራ ነው። ያው ቀዳዳም ንፋስ መግቢያ ምናምንም የለውም፣ ሽፍን ያለ ነው። የኦይዳና የዘይሴን ስንመለከት እንግዲህ እንደምታዩት ዘይሴ ከአኗኗራቸው ከሞቃታማ አካባቢም ስለሆነ ከፍ አድርጎ በእንጨት ነው፣ አልፎ አልፎ ነው ያቆሙት። እንጨት እንጨት ነው፣ ሌላ ነገር ምንም ነገር እንትን የሚደረግበት የለም። በዛ ልክ ለሙቀት አመቺ ሆኖ የተሰራ ነው። በተመሳሳይ የኦይዳንም ስትመለከቱት ያው ከቀርከሃ የተሰራ በዚህ መልኩ የተሰራ እንደሆነ ነው የምናየው። እንግዲህ ይሄ እንግዲህ ጋሞ ቤት በተለይ specially ደግሞ የጋሞ ቤት ሲሰራ ዝም ብሎ randomly አይሰራም። ቤቱን ከመስራታቸው በፊት ቦታ መረጣ አለ። ቦታው ዝም ብሎ በር ቤት ይወጣል እንዴት ይወጣል የሚል ነገር strategic በሆነ መንገድ ነው። አመቺ የሆኑ የበር አወጣጥ ጨምሮ የመስኮት የቦታው የሚሰራበት ቦታ ጨምሮ ከመጀመሪያ ጀምሮ ዲዛይን ተደርጎ ነው የሚሰራውና ዝም ብሎ randomly ቤት እዚህ ይሰራል እንደዚህ ይሆናል ተብሎ አይደለም። በሩ የሚወጣበት በየትኛው መንገድ ይሆናል የሚለውን ነገር በዛ አግባብ የሚሰሩበት ሁኔታ ነው ያለው። በአጠቃላይ የአምስቱ ብሔረሰብ ቤት በዚህ መልክ still now አለ። ያው ሶስቱ ብሔረሰብ አሁን ባለነው በዞናችን ይገኛል። ሁለቱ ብሔረሰብ በጎፋ ዞን ይገኛል ማለት ነው።
እሺ፣ አሁን በአንዳንድ አካባቢዎች ላይ ቤቶችን ሴቶች ሲሰሩ እናያቸዋለን። አሁን እነዚህም ቤቶች በአብዛኛው ወንዶች ናቸው ወይስ ሴቶች ናቸው የሚሰሩት?
እንግዲህ በአብዛኛው ቤቶችን የሚሰሩት ወንዶች ናቸው። በጋሞም በዘይሴም በግዲቾም ወንዶች ናቸው። በጎፋም ቢሆን በኦይዳም ቢሆን ወንዶች ናቸው የሚሰሩት። ግን ሴቶች ቤት ሲሰራ ከበድ ያለ ድግስ አለ። ቤት ለሚሰራው ምግብ ያዘጋጃሉ፣ ባህላዊ መጠጥ ያዘጋጃሉ። ያው የባህላዊ የማህበር ስራ አለ፣ ህብረት ወርክ የምንለው አለ። ያ ስላለ ለዛ የተለያዩ ነገሮችን ያዘጋጃሉ፣ የተለያዩ ግብአቶችንም ደግሞ ያቀርባሉ። ግን ቤቱን የሚሰራው ወንዶች ናቸው። ወንዶች ደግሞ ዝም ብሎ ሳይሆን በጋራ በህብረት ነው ቤት የሚሰራውና በዚህ መልኩ ነው እየተሰራ ያለውና በእኛም በጋሞ ዞን ውስጥም ያሉ ሶስቱ ብሔረሰቦችም በዚህ መልኩ ወንዶች ናቸው የሚሰሩት። ጎፋ ላይም እስካለኝ እስከማውቀው ድረስ ወንዶች እንደሚሰሩ ነው ከዚህ በፊት ባለኝ መረጃ ማለት ነው። በነገራችን ላይ አንድ ነገር ያልነገርኳችሁ ቅድም ያልገለጽኩት አለና በተለይም በጋሞ አካባቢ ለየት ብሎ የሚከወን ስርዓት አለ። እሱም ምንድነው? ሶፌ የሚባል ስርዓት ነው። ሶፌ ማለት ሴቶች ካገቡ በኋላ ወደ ማህበረሰቡ ከመቀላቀላቸው በፊት ወደ መስቀል ሲደርስ መስቀል አካባቢ ሶፌ ይወጡና በተለያዩ ልብስ አጊጦ ጭንቅላታቸውን ቅቤ በቅቤ ተቀብቶ እዛ ወጥቶ በባህላዊ መሪዎች ተመርቆ ከቤተሰብ ጋር ነው የሚቀላቀሉት።
ከዛ በፊት ግን ከቤተሰብ ጋር መቀላቀል ካገቡ በአመቱ መስቀል ሲደርስ መስቀል መድረሻ አካባቢ ሶፌ ያልወጣ ሴት ከማህበረሰቡ ጋር አይቀላቀልም ማለት ነው። ስለዚህ አመት አመት በአመቱ በየትኛውም ጊዜ ሊያገቡ ይችላሉ። መስከረም ላይ፣ ጥቅምት ላይ ካገቡ ቀጣይ አመት እስኪደርስ ድረስ ሶፌ ሳይወጡ ከማህበረሰቦች ጋር አይቀላቀሉም። ስለዚህ ይሄ ለየት የሚያደርገው የሶፌ ስነ ስርዓት still ነው በየአካባቢው እየተከናወነ ያለ ስርዓት ስለሆነ ለየት ያለች event ስለሆነች ይችን እግረ መንገዳችሁን ባነሳ ብዬ አስቤ ነው። እንግዲህ በመጨረሻም ለእናንተና ለልጆች የሚያስተላልፈው መልእክት እንግዲህ አርባ ምንጭ ላይ በርካታ የባህላዊ እሴቶች፣ ታሪካዊ ቅርሶች እንዳሉ ጎብኝታችኋል። ይሄ ማለት የአካባቢው የማህበረሰቡ ባህል፣ ታሪክ፣ ቅርስ በአግባቡ አውቀው ልጆች እንዲያድጉት እንግዲህ ቅድም አንደኛው ያየነው ዱቡሻ ስርዓትን በተለየ መንገድ የሚያከብሩበት፣ ታላላቆች የሚከበሩበት ስርዓት እንደሆነ ለልጆች ይሄ በአግባቡ እንዲያውቁት ማድረግ ያስፈልጋል። ይሄ ማለት ለሁሉም አካባቢ ላሉት ልጆች የአካባቢውን ባህል፣ ታሪክ፣ ቅርስ በአግባቡ የመጠበቅ፣ ለቀጣይ የማስተላለፍ ስርዓቱን ጠብቆ እንዲሄድ የማድረግ ኃላፊነትም ስላለባቸው ይህን አውቆ እንዲያድጉ እንዲያደርጉ እያስተላለፉ ግን ወደዚህ የሚመጡ ወደ ጋሞ የሚመጡ ልጆችም በተለያዩ ጊዜዎች እንግዲህ ልጆች ይመጣሉ። እዚህ ጋሞ ላይ በርካታ ነገሮች ዛሬ እናንተ እንዳያችሁ ተስፋ አደርጋለሁ። እንደገና ደግሞ የሚመጡ ልጆችም እዚሁ የጋሞ ዞን ውስጥ የባህልና ምርምር ማዕከል ላይ መጥቶ በርካታ ቅርሶችን እናንተ እንዳያችሁት ለነሱ እንደምታስተላልፉት ተስፋ እያደረግኩ እነሱም በአካል መጥቶ እንዲያዩ፣ እንዲጎበኙ፣ ለተለያየ ሰውም እንዲያስተላልፉ የሚደረግበትን ሂደት እንዲፈጠር መልእክተን እያስተላለፍኩ እስካሁን ጊዜ ለነበረን ቆይታ እጅግ በጣም እያመሰገንኩ እናንተም መጥታችሁ በዚህ ልክ ስለጎበኛችሁ፣ ስላያችሁ፣ መልእክቶቻችሁ ያለውን ሙዚየሙንም የባህል ማዕከሉን የምርምር ሁኔታውንም አይታችሁ ለልጆች ለማስተላለፍ በዚህ ልክ ስለመጣችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር በሰላም ያኑረን።
ልጆች፣ የዛሬ ሽርሽር ዝግጅታችን ይህን ይመስል ነበረ።
በዛሬው ሽርሽር ዝግጅታችን የተለያዩ የመስህብ ስፍራዎችን በመጎብኘት ታሪካችንን፣ ባህላችንን ማወቅ እንደምንችል ከዚህ ዝግጅት እንደተማራችሁ ተስፋ እናደርጋለን። የዛሬው ሽርሽር ዝግጅታችን በዚህ ያበቃል። ደህና ሁኑ ልጆች።